Scroll up አድርጉ። ይሄ ለወንዶች ነው። ይሄን ነገር መናገር አለብኝ ብዬ ስላሰብኩ ነው። እና ማለት አንዳንድ ወንዶች አላችሁ ማለት ነው፣ like ሌሊት 7 ሰዓት ላይ የምትደውሉ፣ ናፍቀሽኛል። ሌሊት 7 ሰዓት እኮ እኔ ተኝቻለሁ። ምን ማለት ነው ደውለህ ናፍቀሽኛል ማለት እ? ደግሞ እሱ አይደለም የሚገርመኝ፣ በሌላ ስልክ የምትደውሉት ነገር። ስልክህን block አድርጌው ነው አይደል? ለምን በሌላ ስልክ የምትደውል? በቃ ስለማልፈልግ ነው አይደል? የታወቀ ነገር። ጭቅጭቄን በቃ ናፍቀሽኛል ምናምን እያልክ በአጠቃላይ
ማን አባቱ ነው የሚያስቸግርሽ?
እስካሁን ለምን ዝም ብለሽ ለምን አልነገርሽኝም? በስልክ ለምን የምታወሪው? ለኔ አልነግሪኝም እንዴ? በስመ አብ ወልድ፣ ከየት ነው የመጣኸው? የሚያስቸግርሽ ቆይ አይደለም፣ ዝም ብዬ ለቲክቶክ ቪዲዮ እየሰራው ነበር።
አይ ተረገመ የዝናሽ ልጅ ነው አይደል? አውቄዋለሁ፣ አውቄው፣ እኔ እኮ አውቄዋለሁ። እሱ ነው አይደል?
ማማ ባሱ እንደሱ ማይቶኝ የማያውቅም። እንዳጣላ ሄደ እንደዚህ ብለህ ደግሞ አትከራከሪለት። እንዴት እንደሚያይሽ አውቃለሁ እኔ። አይቶኝ አይደል? ይኸውልህ አባ፣ ይኸውልህ ማንንም አይደለም፣ ዝም ብዬ ቲክቶክ ቪዲዮ እየሰራሁ ነው፣ ሌላ ነገር አይደለም።
ስሙን ብቻ ንገሪኝ፣ እኔ ሄጄ አገኘዋለሁ። ማን ነው ንገሪኝ።
ኧረ አባ እኔ ጭራሽ የሚያስቸግረኝም ወንድም የለም። ጭራሽ አስቸግሮኝ የሚያውቅም ሰው የለም። ማንም ለልጅም ደውሎልኝ የማያውቅም፣ ቀንም ደውሎልኝ የማያውቅም። ዝም ብዬ ቲክቶክ ቪዲዮ እንደዚህ ስለሚሰሩ ለስራ ብዬ ነው። ተፈጥሮዬ ነው በቃ። በይ በቃ እኔም በዛ መንገድ ይልቀኝ ሰው የለም። ከአመታቶች በፊት የዚህ ሆቴል ባለቤት ነበርኩ። ግን ምን ዋጋ አለው? ጠላቶቼ በሰሩብኝ ሴራ የሙዝ ልጣጭ አዳልጦኛል። ከዛም በኋላ ነው መንፈሴ እዚሁ የቀረ። ማንኛውም ሆቴል ውስጥ የሚገባውን እበቀ
አዎ ሰማሁ። ግን ሪፖርቱ መጀመሪያ ሲመጣልኝ እኔ መጀመሪያ ዱከም እያለ ነው የነገርኩት። እዛ እያለ ነው የነገርኩት።
በኢየሱስ ስም። ምን አይነት ግማታም! ሰላም guys፣ እንዴት ናችሁ? ዛሬ ለየት ባለ ቲክቶክ ቪዲዮ መጥቻለሁ። ማለት እንደዚህ አይነት ነገር ሲሰሩ አይቼ ነው ቲክቶክ ላይ፣ እና ይሄ ነገር የሚሰራ ይሰራል አይሰራ የሚለውን አባቴ ላይ ሄደን እናየዋለን። ይሄ ቪዲዮ ስንት like እና view ቢኖረው አባቴ ለእኔ 11 Pro Max ኡን ስልክ ይገዛልኛል የሚለውን እናያለን። ምንም ያህል view ቢጠራ like ቢጠራ እናንተ አታሳፍሩኝም። ይገዛልኛል፣ ስልኩ ይገዛልኛል። አሁን ሄደን እንጠይቀው፣ ሄደን ብንጠይቀው ነው የሚሻለው። ሄደን እንጠይቀው። መረጋጋት አለብኝ። ምን በጣም እንደዚህ ሆንኩ። አባ።
አቤት።
ቲክቶክ ቪዲዮ እየሰራሁ ነው እና ምን ያህል like እና view ቢኖር አባቴ 11 Pro Max ኡን ይገዛልኛል ብዬ እንትን።
ምንድን ነው ደግሞ 11?
ስልክ ነው።
አሁን ያልሺው ስልክ ምን ሆነብሽ?
እኛው space ምናምን አዛ እያደረገ።
ትምህርት ቤት defense ምን አሏችሁ? መች ነው የምታቀርቡት አሉ?
Defense ገና ነው።
አንቺ ካሁኑ እየተዘጋጀሽ ነው? በደንብ መዘጋጀት።
አዎ፣ እያነበብኩ ነው፣ እያነበብኩ ነው። እና አባ።
ይገርምሻል፣ ከመምጣትሽ በፊት ስለ ስልክሽ እያሰብኩ ነበር፣ መጽሐፉን እያነበብኩ።
እና ስንት like ሲኖረኝ አባ?
እዚህ ብቻ አይደለም፣ ስራ ቦታ ሆኜ ለልጄ ስልክ ልግዛላት ብዬ አስባለሁ። አሁንም ቢሆን like ምናምን ላልሽው ነገር ታሳቢ አድርጌው እቆያለሁ። ወደፊትም ታሳቢ ሆኖ ይቀጥላል። አታፍርም ደግሞ ስልክ ሀሳብ ይሱ አይደለ?